የላዛሪቮ መንደር ነዋሪዎች ለጥ ያለ እንቅልፍ ተኝተዋል። ወትሮም ቢሆን ጸጥታ መለያው የሆነው መንደር የበለጠ ረጭ ብሏል። ከ3000 ብዙም የማይበልጡት ነዋሪዎች በተለመደው እንቅልፋቸው ላይ ናቸው። ላዛሪቮ የደበቀችውን ወንጀለኛ የሚያድኑት ወታደሮች ግን ዘልቀው ገብተዋል። ከ24 በላይ ወታደሮች ተተኩሶ የሚያልቅ የማይመስል ጥይት በወገባቸው ታጥቀው፣ እሳት የሚተፉ ጠመንጃዎቻቸውን ወድረው ከመንደሯ መሃል ላይ የፈሰሱት ሌሊቱ እየተገባደደ ባለበት ሰዓት ነበር። ወታደሮቹ የሚፈልጉት ወንጀለኛ ሚሎራድ በሚል የሐሰት ስም ከ10 ዓመታት በላይ በዚህ መንደር እንደኖረ አውቀዋል። እሱም 16 ዓመታት በሸሸገችው መንደር ውስጥ ከተኙት ነዋሪዎች አንዱ ነው። በእርግጥም የመጨረሻ ሌሊቱን የመጨረሻ እንቅልፉን እየተኛ ነው። 24ቱ ወታደሮች ጥቁር ልብስ ለብሰዋል። ጥቁር የፊት ጨንብል አጥልቀዋል። አንዳችም ወታደራዊ ማዕረጋቸውን የሚያሳይ አልባስ አላደረጉም። በመንደሩ ነዋሪዎች ዘንድ ለ16 ዓመታት የሚታወቅበት ሚላሮድ በሚል ስሙ ቢሆንም ወታደሮቹ የሚያድኑት ግን በእውነተኛውና ወንጀል በሰራበት ስሙ ነው። ጥቂት ዘመዶቹ ብቻ ግን ወንጀሉንም ተፈላጊነቱንም ያውቃሉ። ያስጠጉትም ያስጠለሉትም በወንጀሉ እንዳይጠየቅባቸው ነው። እየቀያየረ ከአንዱ ቤት ሌላው ቤት መኖር የሚታወቅበት ነው። ዛሬ አንደኛው አጎቱ ቤት ካደረ ነገ አይደግምም። ትናንት ባመሸበት ቤት ዛሬ አይገኝም። አሳሾቹ ወታደሮች ይህንን ሁሉ ያውቃሉ። ነገሩን በሚገባ አጥንተውታል። ሰውየው ለ16 ዓመታት እየቀያየረ የሚያድርባቸው ዘመዶቹ አራት ናቸው። እናም 24ቱም ወታደሮች ተከፋፈሉ። ተከፋፍለውም ወደ አራቱም ቤቶች ፈጠኑ። ከእነዚህ ከአራቱ ቤቶች በአንዱ ወንጀለኛው ጄኔራል እንደሚገኝ እርግጠኞች ናቸው። ሁሉም ወታደሮች በየተመደቡበት አቅጣጫ ተሰማሩ። አራቱ ከተመደቡበት ግቢ ሲደርሱ በአጥር ዘለው ወደ ውስጥ ዘለቁ። በአጥሩ ዘለው ወደ ውስጥ ሲገቡ የሰማው ሚሎራድ ሁለት ሽጉጦችን አቀባብሎ ሾከክ ብሎ ከተኛበት ተነሳ። ሆኖም ፋታ አላገኘም። የቤቱን በር ገንጥለው ወደ ውስጥ ገቡ። ሁለት ሽጉጥ ያቀባበለው ሚሎራድ አንዱንም ሳይተኩስ ሲደነባበር አንደኛው ወታደር አነቀው። አንተ ራትኮ ምላዲች አይደለህምን ብሎ ሲጠይቀው አልካደም። አዎ ነኝ አለ። በእርግጥም ራሱ ነበር። ጄኔራልና ኤታማዦር ሹም ራትኮ ምላዲች፣ ሰው አራጁ ሰው፣ የቦስኒያው ደም መጣጭ ተያዘ። 16 ዓመታትን የደበቀችው መንደር የፍርድ ቀን ሲመጣ ልትታደገው አልቻለችም። ለፍርድ ሊያቀርቡት እያዳፉ ወሰዱት። እንደተነፈሰ ኳስ ጨምድደው ይዘውት የሄዱት ይህ ሰው በአንድ ወቅት ግን እንዲህ ያለ ግርማ ሞገስ ነበረው።
Čestitam vam ovaj veliki dan.
ራትኮ ምላዲች ምድር የጠበበችው ጥጋበኛ ነበር። ከጥጋቡ የተነሳም ወታደሮቹን በገደሏቸው ሰዎች ቁጥር አወዳድሮ ይሸልም ነበር። ደግሞም የተዋጣለት ውሸታም፣ በጅምላ ሕዝብ ገድሎ የሚክድ፣ በመደዳ ሕዝብ አስርቦ የሚሸመጥጥ፣ አንድን ከተማ ለ4 ዓመታት ከቦ የሚያስጨርስ፣ ግን ይህንንም ወንጀሉን ሕዝቤን ልከላከል ያደረግኩት ነው ብሎ ምክንያታዊ ለማድረግ የሚጥር ሰው ነበር። የመጨረሻ ፍጻሜው ለፍትህ ፈላጊዎች ሁሉ ጮቤ የሚያስረግጥ ነው። ከ3 ዓመታት በፊት ላጠፋው ጥፋት ቅጣቱን የተከናነበው ምላዲች ይህንን ፍትህ ከማግኘቱ በፊት ግን ምን አደረገ የሚለው ዋናው ጉዳይ ነው። እሱ ተደብቆ በኖረባት የላዛሪቮ መንደር ውስጥ ሚሎራድ የሚል ድብቅ ስም ቢያወጣም ዓለም እሱን የሚጠራበት ቅጽል ስም ግን Butcher of Bosnia የሚል ነው። የቦስኒያው አራጅ እንደማለት። ምላዲች ከአንደኛ ደረጃ በላይ በቀለም ትምህርት ያልገፋ፣ የቦስኒያን ምድር ግን በደም ያቀለመ ጄኔራል ነበር። ጄኔራል ያደረገው ደግሞ የዩጎዝላቪያ ፕሬዝዳንት የነበረው ሚሎሶቪች ነው። ዩጎዝላቪያ ህዝባዊ ሰራዊት ይባል የነበረውን የአገሪቱን ጦር ጠቅላይ አዛዥ የነበረው ሚሎሶቪች በብሔርም በጥፋትም የሚመስለውን የሰርብ ተወላጁን ራትኮ ምላዲችን የጦሩ ኤታ ማዦር ሹም አድርጎ ሾመው። ይህንን ሹመት ከመስጠቱ በፊት ግን ዩጎዝላቪያን ባፈረሰ የጦርነት ጅማሮ ኮሶቮን የወረረ ጊዜ የሰራዊቱ ምክትል አዛዥ ነበር። ኮሶቮዎች ከማዕከላዊ መንግስት የሚሰነዘርብን ጥቃት ኢ ህገ መንግስታዊ ነው በማለት የራሳቸውን የህዝበ ውሳኔ ምርጫ ለማድረግ ሲነሱ፣ ዘረኞቹ ሰርቦች ግን የፌዴራሉ መንግስት ስልጣን ይዘው ነበርና ወረራ ፈጸሙባቸው። ምርጫ አታካሂዱም ብለው በወረሯቸው ወቅትም ምላዲች ምክትል አዛዥ ሆኖ በመዋጋት የበዙ አልባኖችን ፈጀ። በዚህ የተደሰተው ሚሎሶቪችም በ6 ወራት ውስጥ ማዕረግ ጨመረለት። በአዲሱ ማዕረግም በሌላኛው የአገሪቱ ክፍል ሊዋጋ ወደ ክሮኤሽያ ዘመተ። Operation Coast 91 የተባለ ስም በሰጠው በዚያ ዘመቻውም ብዙ እናቶችን ገደለ፣ ብዙ ሚሊዮኖችን አፈናቀለ፣ ብዙ መንደሮችን አቃጠለ። በዚህም ሚሎሶቪች ደስ አለው፣ ማዕረግም ጨመረለት፣ ሹመትም አበዛለትና ኤታ ማዦር ሹም ሆነ። ከዚያም ወደ ሌላኛው የአገሪቱ ክፍል ጦሩን ይዞ ዘመተ። የዚህኛው ዘመቻ አቅጣጫ ቦስኒያ ሄርዞጎቪና ነው። የምላዲች የጭካኔ መዳፎች የበረቱትም በዚሁ የዩጎዝላቪያ ክፍል ነበር። የፌዴራሉ መንግስት ሸር፣ የጥፋት መንገድና ተግባር በጋራ አገር መንፈስ እንድንኖር አላስቻለም ያለው የቦስኒያ ፓርላማ እንገንጠል የሚል ውሳኔ ወሰነ። የፌዴራሉ መንግስት ሰራዊትም የምናምነው አይደለምና ይውጣልን አለ። ይህንን ተከትሎ ነበር እነ ምላዲች የዘመቱት። እናም አካባቢውን ያለማቋረጥ ለወራት ቀጠቀጡት። ሳራይቮ የተባለችውን ዋና ከተማም ከበቧት። ከዚያም ያለ ከልካይ በሰማይም በምድርም የሚደበድቡት ሆነ። ከተማዋ ኢያሪኮ ሆነች። አስከሬን በየጎዳናው ወደቀ። በተለይ ሙስሊሞችን መጨፍጨፍ ዋነኛ ስራው አደረገው። የቦስኒያ ሙስሊሞች ሮጠው ማምለጥም ተደብቀው መዳንም አልቻሉም። ውጊያው እየቀጠለ ሲሄድ ወደ ዋና ከተማዋ ሳራይቮ የሚሄደውን መንገድ በሙሉ ዘጉ። ኤሌክትሪክ ቆረጡ። ምርትም አገልግሎትም ወደዚያች ከተማ እንዳይገባ አደረጉ። ሰውም እንስሳትም ከሳራይቮ እንዳይወጡ ዘጉ። ውሃ፣ ኤሌክትሪክ፣ ጋዝ ከሳራይቮ ሕዝብ ተቆራረጡ። በገጠራማው የአገሪቱ ክፍል ያለውን ሰው ደግሞ እንዳሻቸው አጎሳቆሉት፣ ገደሉት፣ አስራቡት። ሙስሊም በመሆኑ ከቦስኒያ በመወለዱ እያሰለፉ ረሸኑት። የዚህ ተግባር ዋናው አስፈጻሚ ደግሞ ራሱ ሚሎሶቪችና ምላዲች ነበሩ። ለአብነት እንደሆነን በአንድ አውቶቡስ ውስጥ ሲጓዙ የነበሩ መንገደኞችን አስቁሞ ምላዲች የተናገራቸውን እንመልከት።
Meni svašta pričali.
Hey፣ ጀነራል ምላዲች ነኝ። መቼም ስለ እኔ ብዙ ሰምታችኋል። አሁን እኔን ፊት ለፊት ለማየት እድል አግኝታችኋል። እንኳን ደስ አላችሁ። የት አባታችሁ ነው የምትሄዱት? እያንዳንዳችሁ ዕድሜያችሁ ለውትድርና የደረሰ ሁሉ ከመኪና መንገድ ውጭ በግራም በቀኝም ብቅ ብትሉ እንደማትተርፉ እወቁት። ምህረት የለም። በድጋሚ ሕይወት አይኖራችሁም። ለአሁኑ ምህረት አድርጌላችኋለሁ። መድረሻ ቢሶች መሄድ ትችላላችሁ።
Preda me na front.
በቦስኒያ ምድር ካለ ምላዲች ፈቃድ የምድር እንስሳት ሁሉ መንቀሳቀስ ተከለከሉ። ሳራይቮ የተሰኘችው ዋና ከተማ ከዓለም ሁሉ ተቆራርጣ ከበባ ውስጥ ከገባች 4 ዓመታት ተቆጠሩ። ይህም በዘመናዊ ዓለም በአንድ ከተማ ላይ ረዥም ጊዜ የቆየ ከበባ ተደርጎ ተመዘገበ። 13,000 ሰራዊት ዙሪያዋን አስፍሮ በእሳት አጥር ከበባት። ከዚያም በታንክም በመድፍም በጀትም ይደበድባታል። የረባ ትጥቅና ወታደራዊ አቅም የሌለው 30 ሺህ የሚደርስ ሰራዊት ይህንን ከበባ ለመስበር ሲዋጋ ከረመ። ሆኖም አልቀናውም። ጦርነቱ ሲጀመር 500 ሺህ ገደማ የነበረው የከተማዋ ሕዝብ ተመናምኖ መጨረሻ ላይ የተገኘው 300 ሺህ የሚደርስ ነው። ይህንን እልቂት የመራው፣ ያቀደውና ያስፈጸመው ራሱ ምላዲች ነበር። እሱ ይህንን ጭከና ሕዝቤን ለመከላከል ያደረግኩት ነው ይላል። በጦርነቱ ወቅት የሲኤንኤኗ ጋዜጠኛ ክርስቲያን አማንፑር ወደ ማዘዣ ጣቢያው ሄዳ አግኝታው ነበር። በአንድ የጦር ግንባር ሲጃራውን እያጨሰ አገር ሲንድና ሕዝብ ሲገድል ባገኘችው ወቅት ሕዝቤን እየተከላከልኩ ነው ነበር ያላት። ዝናው በጥፋት የናኘ ነውና በፍርሃት ውስጥ ሆና የምትጠይቀው ክርስቲያን አማንፑር ወታደሮችን ጨምሮ አንዳንዶች ጀግና ነው ቢሉህም ሌሎች ግን በጭካኔህ ነው የሚያውቁህ፣ ምን ይሰማሃል ስትለው በትዕቢት ተወጥሮ መለሰላት።
Vrlo interesantno pitanje.
Very interesting question.
ስምሽን ማን ነበር ያልሽኝ? ክርስቲያን። ለምን ክርስቲና አላሉሽም? በጣም ጥሩ ጥያቄ ነው የጠየቅሽው። በተለይ መጀመሪያ ላይ ያልሽው ልክ ነው። ሕዝቤና ሰራዊቴ ጀግና አድርጎ ይመለከተኛል። ምክንያቱም ሕዝቤን ለመከላከል እንደዘመቱ ስለሚያውቁ ነው። ሕዝብን ከጥቃት እንደመከላከል ያለ የሚያኮራ ነገር እንደሌለ የምነግርሽ በኩራት ነው። እንዲህ ትዕቢት የወጠረው ጄኔራል ምላዲች የቦስኒያን ምድር ሞት በልመናም በጸሎትም የማይገኝበት የስቃይ ሸለቆ አደረገው። በእርግጥም መሞት ብርቅ ሆነ። ቆስለው የወደቁ፣ ታመው የሚያጣጥሩ ሰዎች ሕክምና የሚባል ነገር እንዳያገኙ ያወረደው ትዕዛዝ ተፈጸመ። ከዩጎዝላቪያ ግዛቶች አንዱ የሆነውን ቦስኒያን ሕዝቡን እየጨፈጨፈ ሕዝቤን ልከላከል ነው የዘመትኩት እያለ ያፌዝ ነበር። ሰራዊቱንም ከፊታችሁ የሚቆም አንዳች ኃይል የለም፣ የሚያሸንፋችሁም የሚገታችሁ ምድራዊ አካል የለም እያለ ያበረታታል። ሕፃን አሮጊት እያላችሁ ራራውት ማሳየት የለም፣ የመጡባችሁን ሁሉ በሏቸው አለም።
Koji žele da ostanu, mogu da ostanu.
Don't be afraid, he says, no one will harm you. Those left behind, 7,500 men and boys.
እንዲህ እያለ የበዙ ጭፍጨፋዎችን ፈጸመ። የሰርቢሪሳን ጭፍጨፋ ብሎ 8000 ሕዝብ ፈጀ። የማርካሌ ጭፍጨፋ ብሎ 68 ሰዎችን አረደ። የክራቪሳ ጭፍጨፋ ብሎ 43 ሰዎችን ቀጠፈ። ዓለምም ይህንን ሁሉ እያየ 4 ዓመታትን በዝምታ አሳለፈ። በአራተኛው ዓመት ግን በቃ ብሎ ተነሳ። የተባበሩት መንግስታት ድርጅት ዋና ጸሐፊ የነበረው ግብፃዊው ቡትሮስ ቡትሮስ ጋሊ የሰሜን አትላንቲክ የጦር ህብረት ኔቶ የሳራይቮን ከተማ ከበባ ለማስቆም ከበባውን በፈጸመው የምላዲች ሰራዊት ላይ ድብደባ እንዲያደርግ የጸጥታው ምክር ቤትን ጠየቀ። ምክር ቤቱ ተስማማ።
ከዚያም ዋና ማዘዣ ጣቢያውን ጀርመን በርሊን ያደረገው ኃይል የነ ሚሎሶቪችን ሰራዊት የምላዲችን ጦር ይቀጠቅጠው ገባ። 400 የአየር ድብደባዎችን ካደረገ በኋላ የተከበበችው ከተማ ነፃ ወጣች። ከ1425 ቀናት በኋላ የከበባት የእሳት አጥር ተላቀቀ። የተባበሩት መንግስታትን አርማ ያደረጉ ታንኮችም ወደ ከተማዋ ገቡ። መኪኖች ከ4 ዓመታት በኋላ ሲንቀሳቀሱ ታዩ። ምላዲች በቦስኒያው ጦርነት ከተሸነፈ በኋላ ወደ ሰርቢያ ዋና ከተማ ቤልግሬድ ሄደ። ከዚህ ትንሽ ቀደም ብሎ ግን ምላዲችና ሚሎሶቪች በዓለም አቀፍ ደረጃ በጄኖሳይድ፣ በዘር ማጽዳትና በጦር ወንጀል ተከሰው ፋይል ተከፍቶባቸዋል። ፕሬዚዳንት ሚሎሶቪች በልዩ ጥበቃና በጀግና እንክብካቤ በቤልግሬድ ምላዲችን ያዘው። ሆኖም የአምባገነኖች መሰላል ሲናድ የረገጡትን ያስጨብጣልና ዩጎዝላቪያን ፈርሳ የሰርቢያም ሕዝብ ከወገኖቹ ባጣሉት ከዓለም ባቆራረጡት መሪዎቹ ላይ አምጾ ፕሬዚዳንቱን ሚሎሶቪችን ይዞ ለዓለም አቀፍ ወንጀል ተጠያቂነት ሲያበቃው የሰርብ ትምክተኞች መንግስታቸውም ተንዶ በእግሬ አውጭኝ ተበታተኑ። የተያዙት ወደ ፍርድ ቤት ተጋዙ። ሊያመልጡ የሞከሩት ተገደሉ። ምላዲች ግን እምጥ ይግባ ስምጥ ጠፋ። አሜሪካ የአፋልጉኝ ማስታወቂያ አውጥታ ያለበትን ለነገረኝ ወይም ይዞ ለሰጠኝ ማንኛውም አካል 1.3 ሚሊዮን ዩሮ ጉርሻ አዘጋጅቻለሁ አለች። የአውሮፓ ህብረት ይህንን ሰው አራጅ አውሮፓዊ ልንደብቀው አይገባም፣ ተባብረን እንፈልገው አለ። እንዳም ሆኖ እሱን አየሁ የሚል አልተገኘም። ምላዲች ግን ሆን ብሎ ሐሰተኛ መረጃዎችን ያሰራጫል። እግር ኳስ ሊመለከት በስታዲየም ውስጥ ገብቶ ዋለ ያስብላል። በሞስኮ ጎዳናዎች ላይ ሽርሽር ሲያደርግ ታየ ሲል ያስነግራል። ወደ ግሪክ ሶሎኒኪ ተሻግሮ የባዛንታይን ሙዚየምንና የዋይት ታወርን ጎብኝቶ ተመለሰም ብሎ ወሬ ይለቃል። ጠባቂዎቹን ግደሉኝ ብሎ ጠይቆ ገደሉትም አስብሏል። እንዲህ እያምታታ 16 ክረምቶችን ተደብቆ ኖረ። በኋላ ላይ ግን ይህ ግለሰብ የተደበቀው በሰርቢያ የጸጥታና ደህንነት ኃይሎች እያወቁ በእነሱም ትብብር መሆኑን በዚያው በሰርቢያም እንደሚገኝ የአውሮፓ ህብረት ደረሰበት። ለጥቂት ጊዜ በዚያው በዋና ከተማዋ ቤልግሬድ ይኖር እንደነበርም ታወቀ። በዚህ መሃል ሰርቢያ የአውሮፓ ህብረት አባል ካላደረጋችሁኝ እያለች የምትደራደርበት ወቅት ነበርና የህብረቱ መሪዎች ቅድመ ሁኔታ አስቀመጡ። የሰርቢያ መንግስት የአውሮፓ ህብረት አባልነት ጥያቄው ቅቡል እንዲሆንለት ከፈለገ ራትኮ ምላዲችን አሳልፎ ይስጥ ሲልም ጠየቀ። የሰርቢያን ህዝብ እታደጋለሁ በሚል ሰበብ ክሮአቶቹንም አልባኖችንም ቦስኒያዎቹንም እየዞረ ሲጨፈጭፍ የኖረው ይህ አራጅ ሰው እየታደነ ያለው ለእኛ ለሰርቦች ሲል በሰራው ስራ ነው ብለው ያምኑ የነበሩ መሪዎች ደብቀውት ቢኖሩም በመጨረሻ አጣብቂኝ ውስጥ ገቡ። ተላልፎ ይሰጥ የሚለውንም ተቀበሉ። ያ ግርማው የሚያስፈራ፣ ጭፍራው የሚያጓራ፣ ተራሮች የሚንቀጠቀጡለት ጄኔራል ከሁለት ሽጉጡ ጋር በአንዲት ገጠራማ መንደር ውስጥ በአንዲት ደሳሳ ጎጆ በአራት ወታደሮች በቁጥጥር ስር ዋለ። ሚዲያዎች የቦስኒያው አራጅ ተያዘ እያሉ ዘገቡ። ፖለቲከኞች መነጋገሪያ ያደረጉት። ግንቦት 26 2011 በአውሮፓውያን አቆጣጠር ሰው አራጁ ጄኔራል ምላዲች በላዛሪቮ መንደር በዚያው በሰርቢያ ከ16 ዓመታት ፍለጋ በኋላ ተያዘ የሚለው ዜና በዓለም ናኘ። የሰርቢያ መንግስት የዩጎዝላቪያን ጦር ወንጀለኞች ለመዳኘት ተቋቁሞ ለነበረው የሄጉ ችሎት አሳልፎ ሰጠው። ከዚያም ለፍርድ ወደ ኔዘርላንድ ተወሰደ። በተባበሩት መንግስታት እስር ቤትም ውስጥ ገባ። ያ ከሚተኩሰው ብቻ ሳይሆን ከሚናገረው አንደበቱም እሳት የሚተፋ የሚመስለው ጄኔራል እንደተመጠጠ ሎሚ ሙሽሽ ብሎ በ10 ወንጀልም ተከሶ ለፍርድ ተዘጋጀ።
Ja sam general.
I am General Ratko Mladić.
ሙሉ ስሜ ጄኔራል ራትኮ ምላዲች ይባላል። በአንዲት በተቀደሰች ሰኞ በ1943 ነው የተወለድኩት። በ1942 ነው የተወለድከው ብላችሁ በክሱ ላይ የጻፋችሁት ውሸት ነው። በአውቶቡስ የሚጓዙ መንገደኞችን ጭምር እያስቆመ ጄኔራል ምላዲች ነኝ እያለ ይናገር የነበረው ትዕቢተኛው ሰው ሚስተር ምላዲች፣ ተከሳሹ ሚላዲች እየተባለ ሲሳለቅባት በኖረባት ፍትህ ደጃፍ ላይ ሲቆም 10ሩ የወንጀል ክሶች ተነበቡለት። በጄኖሳይድ፣ ህዝብን ከበባ ውስጥ አስገብቶ አገልግሎትና ምርት እንዳያገኝ አድርጎ በማስራብ፣ እንዲሞት በማድረግ፣ የጦርነት ህግን ባላከበረ አኳኋን በመዋጋት፣ ህዝብን ሆን ብሎ በማፈናቀል፣ አስገድዶ በማባረር፣ የዘር ማጽዳት በማድረግና በሌሎችም ክሶች የተደራረበው ዶሴ ተሰጠው። በዚህ ጊዜ ደነገጠ፣ ችሎቱንም በጠበጠ። ዳኛው ግዴለህም፣ ይሄ ገና ክስ ነው፣ ከጠበቃህ ጋር ተነጋግረህ የምትከራከርበት ነው፣ ቁጭ በል ቢሉትም በፍርድ ቤት ውስጥ በመጮህ ዋልጌነቱን አስመሰከረም።
Mr. Mladic, sit. Mr. Mladic, if you.
ይህ የቦስኒያ ጫካ አለያም የሰርቢያ ከተማ አይደለምና የሚሰማው አልነበረም። አርፈህ ተቀመጥ ተባለ። ግን ልቡ ቀጥ አለች። በልብ ምት በእስር ቤት ውስጥ እያለ ታመመ። ከዓመታት ክርክር በኋላ ከ3 ዓመታት በፊት የመጨረሻው የይግባኝ ፍርድ ተሰጥቷል። በሕዝቦች ላይ ማንነትን መሰረት ያደረገ ጥቃት በመፈጸም በጄኖሳይድ ወንጀል ተፈርዶብሃል። ጦርነት ሕግ እንዳለው እያወቅህ ከሕግ ውጪ ሕዝብን ገድለሃል። መሰረተ ልማት አውድመሃል። ተዋጊዎችህ ላይ ጨክነሃል። በዚህም ወንጀለኛ መሆንህ ታውቋል። በተመረጠ ሕዝብ ላይ የዘር ማጽዳት መፈጸምህ በማስረጃ ተረጋግጧል። ሕዝቦችን በጅምላ ትገድል እንደነበር የቀረበብህን ማስረጃ መከላከል አልቻልክም። የቀረቡት የሰውም ሆነ የሰነድ ማስረጃዎች የሚያመለክቱት 10ሩንም ወንጀሎች መፈጸምህን ነው። በመሆኑም በዚህ ሁሉ ወንጀል ጥፋተኛ በመሆንህ ዘመንህን ሁሉ በእስር ቤት ውስጥ እንድታሳልፍ ዕድሜ ይፍታ ተፈርዶብሃል። መዝገቡ ተዘግቷል። የቡልጋሪያው ዳኛ የመጨረሻ ቃል ነበር። የቀድሞው ኤታማዦር ሹም ጄኔራል ምላዲች ታስሮ ወደሚሞትበት፣ ዘመኑን ሁሉ እስኪሞትም ወደሚቆይበት የተባበሩት መንግስታት እስር ቤት ተወሰደ። የ82 ዓመቱ ሰው አሁንም በኔዘርላንድ ሄግ በእስር ቤት ውስጥ ይገኛል። አምባገነን መሪዎችና ጨካኝ ገዢዎች እንዲህ ያሉ የፍርድ ቀናት የሚመጡ አይመስላቸውም። ጅምላ ግድያንም ጄኖሳይድንም ሕዝብ ማስራብንም ከበባንም ይክዳሉ። በፖለቲካ ልዩነት ውጊያ ቢደረግ እንኳን ጦርነት ሕግ ያለው መሆኑን ዘንግተው ልክ እንደ ጠቅላይ ሚኒስትር አብይና ፊልድ ማርሻል ብርሃኑ ጁላ ውጊያ የቦክስ ጨዋታ አይደለም፣ የተሰባሰበ ሰው ሁሉ ስናገኝ እንመታለን ብለው ያጣጥላሉ። ጄኖሳይድን ወይም ጅምላ ግድያን ደግሞ ቁንጥጫ ነው ይላሉ።
በጅምላ ግድያ ምናምን የሚባለው በጅምላ የኢትዮጵያ ፌዴራል መንግስት እና ወታደር አይገልም።
የጽንፈኛው ስብስብ ስናገኝ እንመታለን በድሮን።
ውጊያ ጀመረ ስታበቃ ፊት በጥፊ አይመታ ምናምን አትልም። እሱ በቦክስ ውድድር ውስጥ ያለ ህግ ነው foul የሚባለው።
አገር የገዛህ መስሎ የገባህበት ነው። ቻለው አሁን።
ትንሽ ሲቆነጠጡ ደግሞ genocide ነው። አንተ ስትገል genocide ካልሆነ እኔ ስገል genocide ሊሆን አይችልም።
እንደዚህ አይነት ነገር በዘራችሁ አይድረስ።
ራትኮ ምላዲችም እንዲሁ ይል ነበር። ተሸንፎ እስኪኮራመት ተይዞ ለፍርድ እስኪቀርብ ድረስ በእብሪት የተወጠረ በማናህሎኝነት የተወረረ ነበር። የሚያካሂደውን እልቂትም ሕዝብን ለመከላከል ነው ይል ነበር። ጦርነት ሕግ አለው የሚለውን የውጊያ ሀሁ እያጣጣለ ከበባና ጅምላ ግድያን ምክንያታዊ ያደርግ ነበር። አሁን ግን በዕድሜው አመሻሽ ዕድሜ ልክ ተፈርዶበት የእርጅና ዘመኑን በተቆለፈበት እስር ቤት እያሳለፈ ነው። አምባገነኖች ሲገድሉም ሆነ ሲዘርፉ አጋፋሪና ተባባሪያቸው ብዙ ነው። ምላዲች የሚሎሶቪች አጋፋሪና ተባባሪ ነበር። ሚሎሶቪች በጄኖሳይድ፣ በዘር ማጽዳትና በሌሎችም ወንጀሎች ተከሶ እየተከራከረ በታሰረበት ቤት ውስጥ በልብ ሕመም ፍትሕ ሳያገኝ ሞቷል። ምላዲች ግን ፍርድን ተከናንቧል። የበደላቸውና ውዶቻቸውን የገደለባቸው የባልካን ሕዝቦችም ቢዘገይም ፍትሕ አግኝተዋል። ሳምንታዊውን የአምባገነኖች መዘክራችንንም በዚሁ እናጠናቅቃለን። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።